ማርያምን አልሞትም እንዴ! ምን አስፈራሽ?
በሊባኖስ በተፈጠረው ችግር በችግር ላይ የነበሩ ኢትዮጵያኖች ወደ ሀገራቸው የመመለሱ ስራ ተጀምሯል። ዛሬ ማለዳ 51 ኢትዮጵያኖች ወደ ሀገራቸው ገብቷሉ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሊባኖስ ላይ ያለውን ችግር ያለውን ጦርነት ሁላችንም የምናውቀው ጉዳይ ነው። ሁላችንም ደግሞ ሊባኖስ ያሉ ኢትዮጵያኖች እንድረስላቸው የሚል ድምጽ ማሰማት ጀምረን ነበርና በዛ ምክንያት እንግዲህ መንግስትም ያለውን ችግር እንትን ብሎ አይቶ በሊባኖስ ችግር ላይ የነበሩ 51 ዜጎችን ወደ ሀገራቸው ገብተዋሉ። በሊባኖስ የተፈጠረው ወቅታዊ ሁኔታ ተከትሎ በችግር ላይ የነበሩ 51 ዜጎች በሁለት በረራ ዛሬ ማለዳ ወደ ሀገራቸው ገብተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው እና የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ዶክተር ለዜጎቹም አቀባበል አድርጓሉ። አምባሳደር ነቢያት ጌታቸው እንደገለጹት በሊባኖስ በተከሰተው ወቅታዊ ሁኔታ ለአደጋ ተጋላጭ ዜጎችን ወደ ሀገራቸው ለመመለስ በርካታ ስራዎችን እየሰሩ ነው። በዚህም ዜጎቹን ለመመለስ እየተደረገ ባለው ጥረት የሚያስተባብር አመራር ወደ ሊባኖስ ተልኮ ስራውም ተጀምሯል። በአካልና በዲጂታል የምዝገባ ስራ ተዘርግቶ ዜጎቹ እየተመዘገቡ ይገኛሉ ያሉት አምባሳደር ነቢያት ዜጎቹ ሊባኖስ በሚገኘው ቆንስላ ጽሕፈት ቤት አማካኝነት በፈለጉት አማራጭ ተመዝግበው ወደ ሀገራቸው እንዲመለሱ ጥሪም አቅርበዋል። በመጀመሪያ ዙር 51 ዜጎች በዛሬው ዕለት ወደ ሀገራቸው መመለስ መቻሉን አምባሳደሩም ጠቁመዋል። አምባሳደር ሽፈራው ተክለማርያም ዶክተር በበኩላቸውም መንግስት እያከናወነው በሚገኘው የዜጎች ተኮር ዲፕሎማሲ ተግባር በየትኛውም ሁኔታ በችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግ በአትኩሮት እየሰራ እንደሚገኝም ገልጿል። ይህ ተግባር መንግስት በሀገር ውስጥ የሚገኙ ዜጎች ጉዳይ የሚያሳስበው ያህል በተለያዩ ሁኔታ ከሀገራቸው የወጡ ዜጎች ሁኔታ እንደሚያሳስበው ማሳያ መሆኑን በመግለጽ በቀጣዩ መንግስት ከተለያዩ ባለድርሻ አካላት ጋር በመሆን ለዜጎቹ የክትትልና ድጋፍ ስራ እንደሚያከናውን ኮሚሽነሩ ጠቁሟል። እንግዲህ ያው እንደሰማችሁት ነው። ዛሬ ማለዳ ሁለት በረራዎች ተደርገው በሁለቱ በረራዎች ደግሞ 51 ኢትዮጵያኖች ወደ ሀገራቸው ገብተዋል። ሌሎቹም እየተመዘገቡ ያሉት በተመሳሳይ መልኩ ይቀጥላል። ያው አሁን ላይ ቅድሚያ እየተሰጠ ያለው ለህፃንና ለሴቶች ነው። ከዛ በኋላ እንግዲህ ወንዶችም የተለያዩ ነገሮች ይቀጥላል ማለት ነው። እና ያው በችግር ላይ ያሉ ኢትዮጵያኖች ድረሱልን እያሉ ነበር፣ እየሞትን ነው እያሉ ነበር፣ የተኩስ ድምጽ እየሰማን ነው፣ እየተረበሽን ነው ሲሉ ነበር። እና አልሐምዱሊላህ ይህንን የኢትዮጵያ መንግስት እንቅስቃሴ መጀመሩ መልካም ነው። የሌላ ሀገር ዜጎች ደግሞ እንደምታውቁት ከሆነ ቀደም ብለው ይሄንን ስራ ጀምሯሉ፣ ማስወጣት ጀምሯሉ። እንደ ፊሊፒን ያሉ ሀገራቶች ልክ ጦርነቱ እንደተጀመረ ነው ዜጎቻቸውን ጠቅልለው ከሀገሩ ያስወጡት ማለት ነው። እና እንደዚህ ያሉ ርብርቦችን እኛም እንደግፋቸዋለን። እህቶቻችን ወንድሞቻችን እዛ ያሉ በስቃይ ላይ ያሉ ደግሞ አብሽሩ፣ ኢንሻአላህ በሰላም ወደ ሀገራቸው ይመለሳሉ ብዬ ተስፋ አደርጋለሁ። እንግዲህ ወደ ሀገራቸው የመመለሱ ስራ አጠናክሮ ቀጥሏል። ሌላው ደግሞ መዘንጋት የሌለበት በተለያየ ምክንያት እስር ቤት ታስሮ ያሉ ወገኖቻችንም ለነሱም የሚያስፈልገውን ነገር ተደርጎ እነሱም ወደ ሀገራቸው እንዲገቡ መደረግ አለበት። ምክንያቱም እዛ ቀርበው መመዝገብ ስለማይችሉ በእስር ላይ ስላሉ ለነሱም የሚያስፈልገው ነገር ተሟልቶ ወደ ሀገራቸው የሚገቡበትን ነገር ማመቻቸት ይገባል እላለሁ። እንግዲህ ቤሩት ላይ የምትገኙ ወገኖቼ ያው ያለው ነገር ይሄንን ይመስላል። ሌላው ደግሞ ምናልባት ያልተመዘገቡ እህት ወንድሞቼ ካሉ እንዲመዘገቡ ይሄንን ቪዲዮ share አድርጉላቸው። ምክንያቱም የተመዘገቡት ብቻ ነው ወደ ሀገር እየገቡ ያሉት፣ ያልተመዘገቡት ደግሞ ወደ ሀገር መግባት አይችሉም። ተመዝግበው ወደ ቆንስላ ሄደው ከዛ በኋላ ነው ወደ ኢትዮጵያ መግባት የሚችሉት። በተለያየ ምክንያት ይህ መረጃ ያልደረሳቸው እንዲደርሳቸው አድርጉ ቤተሰቦቼ። እንግዲህ ቤሩት ላይ ያለው ነገር እጅግ በጣም አስደንጋጭ ነገር ነው። ቅድም እንዳልኳችሁ የተለያየ ሀገራት ቶሎ ብለው በጊዜ ዜጎቻቸውን አውጥተዋል። ቢዘገይም ደግሞ የእኛም መንግስት አሁን ለማውጣት ጥረት እያደረገ ነውና ይህ መረጃ እንዳያመልጣቸውና በሰው ሀገር ወጥተው እንዳይቀሩ ሁላችሁም share አድርጉት። ሌላ ደግሞ ወጥቶ ከመቅረት አላህ ይጠብቀን። በሰላም እንደወጣን በሰላም ወደ ሀገራችን ይመልሰን። ምክንያቱም ከሀገር ስንወጣ ብዙ ራዕይ፣ ብዙ እቅድ አውጥተን የወጣ ነው። ግን ደግሞ ሳናስበው በሀገር ችግር በተፈጠረ ግጭት እንደዚህ ጦርነት ውስጥ ገብቶ እኛም እዛ ህይወታችንን ብንጠነቅ፣ ምንድን ነው የሚባለው፣ ህይወታችን ብታልፍ ምንድን ነው የሚሆነው? ያ ሁሉ ያሰብነው ያለምነው ነገር ኪሳራ ነው ማለት ነው። እንዲሁም ደግሞ ቤተሰቦቻችን በእኛ ምክንያት በጣም ይጎዳሉ። ስለዚህ በሰላም ወጥቶ በሰላም ወደ ሀገር መመለስን የሚያክል ነገር የለም። ወጥቶ ከመቅረት አላህ ይጠብቀን። ሁላችንም በሰላም እንደወጣን በሰላም አላህ ይመልሰን። ቤሩት ያላችሁ እህት ወንድሞቼ ደግሞ እንግዲህ ፈጥናችሁ ምዝገባ ተመዝግባችሁ ኦንላይን ይሁን በአካል እዛ ቆንስላ ቀርባችሁ ተመዝግባችሁ ያለውን ነገር ቶሎ ጨርሳችሁ ወደ ሀገር ለመመለስ ጥረት አድርጉ። እንዳልኳችሁ አሁን ላይ ቶሎ ለመግባት እንትን እየተባለ ያለው ህጻናትና ሴቶች ነው። ከዛ ቀጥሎ ደግሞ እንግዲህ ወንዶች ላይ ይቀጥላል ማለት ነው። አላህ በሰላም ወደ ሀገራችሁ ይመልሳችሁ። ከእንደዚህ አይነት ነገር አላህ ይጠብቀን። እንግዲህ ቤተሰብ ይሄንን ይመስላል የዛሬ መረጃ። Share እያደረጋችሁ ለሁሉም እንዲደርስ አድርጉ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አላህ ይጠብቃችሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።